የሰው ኃይል ነው የሚያስፈልገን። የተቻላችሁ መታችሁ እዚሁ ብታግዙን እያለ ይገኛል ማለት ነው። በጣም ነው የሚያሳዝነው። የሟቾቹ ቁጥር እንግዲህ ከ150 ወደ 600 እየሄደ ነው ማለት ነው። እንግዲህ ዛሬ 3 ቀናቸው ሞቱም እየቀጠለ ነው ማለት ነው። እጅግ በጣም ልብ ይሰብራል እውነት። የተረፉትን ፈጣሪ ያጽናናችሁ ለማለት ምን አይነት ቃል ይገልጸዋል? ምን አይነት ቃል ፈጣሪ ያጽናናችሁ ብቻ አይበቃም። እውነት ለመናገር እንደው ፈጣሪ የሶብሩን ውሃ ያጠጣቸው እነዚህ እናቶች እንደዚህ መሆን ከአንድ ቤተሰብ 13 ቤተሰብ የቀበረች እናት አለች። በጣም ነው የሚያመው። ይሄ የፈጣሪ ቁጣ ነው። እንግዲህ መሬቱ ተንሸራቶ ወደ ታች ነው እንግዲህ የዘቀጠው የመሬት መንቀጥቀጥ ማለት ነው። ይሄ የፈጣሪ ቁጣ ነው፣ የማንም አይደለም። በጣም ነው ልብ የሚሰብረው። እናቶች በደካማ እናታቸው እንደዚህ መሆን እንግዲህ ማስተር አብነት እውነት ፈጣሪ ጀዛውን ይክፈለው። ከነሱ ጋር ያው 3 ቀኑ መጀመሪያ ፈጥኖ የደረሰው እሱ ነው ማለት ነው። እንግዲህ ከ social media ተጠቃሚዎች በዛውም እንግዲህ አንዳንድ እያሉ የሄዱ በጉልበትም በብርም ሁሉም እየተረባረባችሁ ፈጣሪ ጀዛችሁን ይክፈላችሁ። በዛው መካከል ደግሞ በተለጠፈው account የተሳሳተ account እየለጠፋችሁ በዚህ አስገቡ የምትሉ ፈጣሪ ልቦና ይስጣችሁ። እንደዚህ የሚበሉት የሚጠጡት የተረፉ እንዳለ ንብረታቸው ወርሞ የሰው ልጅ ከአፈር ጋር ተደበላልቆ እናንተ የተለያየ account በዚህ አስገቡ እያላችሁ የምለጥፉ ምን አይነት ፍጡር ናቸው? ምን አይነት አስተሳሰብ የተሳናችሁ ናችሁ? ምን አይነት ናችሁ? በእናንተ ቢደርስ ታውቁት ነበር ቁስሉን ማለት ነው። በእናንተ ላይ ቢደርስ ቁስሉን ታውቁት ነበር። እንዴት የተሳሳተ account በዚህ አስገቡ ብላችሁ account ቀይራችሁ ትለጥፋላችሁ? ታዋቂ አንዳንድ social media ተጠቃሚዎች ማለት ነው። እና ትክክለኛ account መርዳት የምትፈልጉ ማስተር አብነት ጋርና ጉርሻ ሚዲያ ላይ ማለት ነው ከነሱ ወስዳችሁ መርዳት ትችላላችሁ። ሀገር ያላችሁ ደግሞ እዛው በአካል ተገኝታችሁ መሬቱን የምቆፍሩ ሬሳውን የምታወጡ በቦታው ተገኝታችሁ እንደዚህ እንደ ወንድሞቻችን በቃ እርዳታችን የኛ እርዳታ ያስፈልጋቸዋል። እውነት በጣም በጣም ልብ ይሰብራል። በጣም ምን አይነት ቃል እንደሚያጽናናቸው፣ ምን አይነት ቃል እንደሚያበረታቸው ለእናቶች እንደው ፈጣሪ ፈጣሪ ይወቅ። እውነት ይሄ ፈጣሪ ቁጣ ነው። ለዚች ለከንቱ ዓለም፣ ለዚች እንኳን የሰው ልጅ አይደለም መሬት እየከዳችን ነው ያለችው። ለዚች ለከንቱ ዓለም እርስ በርሳቸው የምትባሉ በተለይ ሳውዲ አረቢያ ላይ ሰሞኑ ደግሞ ተንስቶባቸዋል ማለት ነው። እርስ በርሳችሁ የገዛ ዜጋችሁን ጆሮውን ስቆርጡ፣ አይኑን ስታጠፉ፣ እግሩን ስቆርጡ፣ እጁን ስትገነጥሉ እርስ በርሳችሁ የምትባሉ አንድ ቀን እንደዚህ ፈጣሪ በላውን ያወርድባቸዋል ማለት ነው። እውነት ለዚህ ለከንቱ ዓለም እንደዚህ መባላታችሁ እነዚህ ሰዎች አደጋ ይመጣብናል ብለው አላሰቡም። ይሄ ይሆናል ብለው አላሰቡም። እንግዲህ ከፍተኛ በጣለው ዝናብና ንፋስ ነው እንግዲህ መሬቱ እንደዛ የከዳቻቸው ማለት ነው። ወደ ታች የሰመጠው የተደበላለቀው ሰውና አፈሩን የተደበላለቀው ማለት ነው። እና እንኳን የሰው ልጅ አይደለም አፈሩ አፈር የቆምንበት አፈር እየከዳን ያለው በአሁኑ ሰዓት። እና ለዚህ ለከንቱ ዓለም ለምንድን ነው የምትባሉት? እንደው እውነት ልብ ባትገዙ ማስተሳሰባቸው የት እየሄደ ነው? እውነት ሰሞኑ አሁን ትናንትና ሳውዲ አረቢያ ላይ ትልቅ ሰው ነው እንግዲህ ትልቅ ሰው ነው ማለት ነው። ድንበር ላይ ይዘውት ነው እንግዲህ ትልቅ ሰው ነው እንገልሃል እያሉ እያሰቃዩት አይቼ ነበረ። እንግዲህ ይግደሉት፣ ይተዉት፣ ይለፉት አላየውም ማለት ነው። እንገላለን እያሉ እያሳቀቁት ነበረ በላይቫቸው ከፍተው ማለት ነው። እናንተ ከዚህ ሁሉ አትማሩም? ይቻልም ከንቱ ናት እውነት። ዛሬ ምን ይምጣብን ነገ ምን ይምጣብን የምናውቀው ጉዳይ የለም። ሁሉም በአላህ እጅ ነው ያለ ነው። እና በጎፋ ወረዳ እውነት በጣም ልባችን ደምቷል። በጣም ልባችን አዝኗል። እውነት ለመናገር እኔ ባየሁ ቁጥር እውነት መቆጣጠርን ባይ መቆጣጠር ነው የሚያቅተኝ፣ በጣም ባይ መቆጣጠር ማለት ነው። እና እንደው ማስተር አብነት እንደው እርሜ ይርዘም እውነት ከሁሉም በፊት እሱ ደርሶ በጉልበቱ በሁሉም ነገር ይሄው አፈርደች እየበላ ነው ከነሱ ጋር እውነት ለመናገር። እና በጣም ነው የሚያሳዝነው። ምን አይነት ቃል እንደሚያጽናናቸው። ከአንድ ቤት እንግዲህ አንድ እናት 13 ቤተሰብ ቀብራለች። በዛውም እኔ እንጃ ምን አይነት ቃል እንደሚያጽናናቸው እንደው እኔ እንጃ አላውቅም ምን ብዬ እንደምናገር ማለት ነው። ለተረፍታውን ራሱ በቃ ይበልን። ከቀን ወደ ቀን እየጨመረ ነው። ከቀን የቆሙበት አፈር የቆሙበት እየከዳቸው ነው። ከቀን ወደ ቀን መጀመሪያ ላይ 150 ምናምን ሰው ነበር። አሁን ወደ 600 እየዘለቀ ነው። አስባችሁታል?
እና በዚሁ በቃ ይበለን፣ የተረፉትን ይትረፉ ብሎ በቃ ይበለን። ይሄ የፈጣሪ ቁጣ ነው። እውነት ለመናገር ሁላችሁም አስቧቸው። ሁላችሁም በየጸሎታችሁ በየእምነታችሁ አስቧቸው። የገፋ ወረዳን ለእናቶች አስቡላቸው፣ በዱዓ እርዷቸው፣ በጸሎታችሁ አሰቡላቸው። እውነት በቃ በጉልበት ባንረዳቸው፣ በገንዘብ ባንረዳቸው ዱዓ አርጉላቸው፣ ዱዓ አርጉላቸው። ደግሞ የተሳሳተ account እየለጠፋችሁ የምትወስዱ ልቦና ይስጣችሁ። ለምትሰጡትም ደግሞ ፈጣሪ ጨምሮ ጨማምሮ ይስጣችሁ። ለእነዚህ ለሚስኪኖች፣ ለነዚህ እውነት ለነዚህ ለአዛውንቶች ትልልቅ እናቶች ናቸው እንደዚህ የሚሆኑት፣ እንዲህ የሚቃጠሉት ልጆች እንደዚህ የሚቃጠሉት። እንግዲህ ካፈር ውስጥ ነው ቆፍሮ የሚወጣው ሬሳና ሬሳን እንኳን መለየት እስከሚያቅት ድረስ